ወንድ ልጅ እንደ ሕፃን የሚሆንበትን case ነው ዛሬ የማወራላችሁ። ያፈቀረችው ሴት የምትሰጠው ነገር እሱ ከሚጠብቀው፣ ከሚፈልገው ወይም ወንድ ልጅ ሲያፈቅር ወደ ሴት ልጅ ይዞ የሚሄደውን አቅም የሚሆን ሊሰጣት ያሰበውን ነገር ካላገኘ ብዙ ጊዜ እንደወደደችው ማመን ይከብደዋል። መቀበል ራሱ በቃ ግራ ይጋባል። ልክ ሕፃን ልጅ የሚፈልገውን ነገር ያችን ራሷን ካልሰጠኸው የሚፈልገው ስሜት አይመጣም አይደለ? ያለቅሳል። እዛ ደረጃ እንዳትደርሱ። ስናፈቅር ይኸውልህ አንተ የምታውቃት ብር የምትወደዋም ሴት በላ gold digger መልክ የምትወደዋ፣ ግብዳ ወንድ የምትወደዋም የትኛዋም ፍቅር የሚባለው ዓለም ላይ ስትገባ ይሄ ሀሳቧ ይፈርሳል። ምን አይነት ሀሳብ ነው የሚመጣው? ያፈቀረችው አይምሯ ውስጥ ያለው ወንድ ቢሰጠኝ ብላ ያመነችውን ነገር ወደ አንተ ትሰጥሃለች። እዚህ ቪዲዮ ላይ እነሱን ነጥቦች አነሳለሁ። እነዚህን እየተቀበልክ ካልሆነ እንዳትሸወድ፣ በቃ አትመናት ወዳኛለች ብለህ፣ ምክንያቱም ከዚህ ውጪ ምንሰጥህ ምንም ነገር ሊኖር አይችልም። ትኩረትህን እኔ ብትሰጠኝ ብለህ ያመንከው ወይ የምትጠብቀው ነገር ላይ አታደርግ። የማነሳቸው ነጥቦች ላይ አድርግ። መወደድህ ወይም ለአንተ ያላትን የፍቅር መጠን ምን አይነት እንደሆነ ራሱ ታውቅበታለህ። ሰላም፣ እንዴት ናችሁ? የወዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ የቻናል ስለኛ የምታውቁበት፣ ከኛ ጋር የገባችሁበት ወይም ልትገቡበት ያሰባችሁበትን የፍቅር ግንኙነት ቀላል የምታደርጉበት ነው። ይህንን ቻናል subscribe ማድረግ አትርሱ። አብራችሁ የደወል ምልክቷንም ተጫኑ። ከዛ በፊት ለብዙ ወንድሞቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አንደኛ ጊዜዋን ነው የምትሰጥህ። በፍቅር ስትወድቅ መውደዷን የምትገልጸው ለአንተ ጊዜዋን በመስጠት ነው። የቤተሰብ፣ የጓደኛ፣ የማህበረሰብ ተጽዕኖ ራሱ ቢወድቅባት ያንን ጊዜ ለአንተ ከመስጠት አትሰስትም። አንተ የራስህ ህልም፣ ዓላማ ወይም መድረስ ያለብህ መቆም ያለብህ ቦታ ሊኖር ይችላል። እዛ እስክትደርስ ሁሌ የት ናት? አጠገብህ ናት እየደገፈች። ያንን ጊዜ ከአንድ ሴት ማግኘት ከቻልክ ልታምናት ይገባል። በፍቅርህ እንደወደቀች ታማኝ ሴት ህይወት ውስጥ እንዳለች። ሁላችንም ስናፈቅር በፍቅሩ የወደቅነው ወንድ አይምሯችን ውስጥ የሚኖረው ባላችን ሆኖ ነው። በቃ በቁም ነገር ነው የምናኖረው። ያንን የቁም ነገር ህይወት እንድትሰጣት ልትጠይቅህ ትችላለች። የዛኔ የምትሰጣት ምላሽ ጊዜን የተነካካ ከሆነ ሁሌም ቢሆን ትጠበቃለህ፣ ይሰጥሃል ያለምንም ስስት። ሌላኛው ገና ፍቅር እየተጀመረ ከሆነ የፍቅር ጥያቄን እያቀረብክ ልታገኛት ስትፈልግ ሰበብ አይደለም የምትሰማው፣ ጊዜዋን ትሰጣለህ። አምራ ቆንጅታ ትመጣለች። መታም የምትሰጥህ ጊዜ ውብ የሆነ ነው። ቅሬታ እንዳይሰማ ደግማ ራሱ ታገኘሃለች። Interest ሲኖራት፣ ፍላጎት ሲኖራት ይህንን ጊዜ ነው እንደተቀበልክ ሊሰማህ የሚገባው። ከአንድ ሴት ሰበበኛ ካልሆነች፣ ሰበባዋ ማለት ለአንተ ስሜት የለኝም ላገኝህ አልፈልግም ነው። ሌላ ትርጉም የለውም። ፍቅር ሲጀመር ነው ያልኳችሁ። ፍቅረኛክ ደግሞ በፈለግካት ሰዓት ባስፈለግካት ሰዓት ስትፈልጋት የምታገኛት ሴት ናት። ለአንተ ቅድሚያ መምጣት የምትችል ሴት ናት። ጊዜን ትሰጠኛለች ብለህ ወይም ጊዜዋን ትሰጠኛለች ብለህ በእርግጠኝነት ማውራት የምትችለው። አንዳንዶቻችን በጣም ተራ የሆነና ቀላል ነገር even online active ሆና እያየሃት ስታወራት እንኳን መልስ ማትሰጥ፣ text ማትመልስ፣ ደውለህ የማታነሳልህን ሴት፣ ያችን ኢምንት ጊዜ እንኳን አክብራ ማታነሳን ሴት ትወደኛለች የሆነ ቀን ምናምን ያህል ተስፋ አታደርግ። የወደደች ፍቅረኛህም ወይም ገና ፍላጎት ያላትም ሴት ለአንተ መስጠት የምትችለው በመጀመሪያ ጊዜዋን ነው። ምክንያቱም ካፈቀረችው ወንድ ሴት ልጅ አጥብቃ የምትፈልገው ጊዜውን ስለሆነ ነው። በዚህ መንገድ ከተላለፍክ ከአንድ ሴት ጋር እንዳታምናት ትወደኛለች ብለህ። ሁለተኛው ሴት ልጅ ከልቧ ስታፈቅርህ የምትሰጣህ ወይም ከእሷ የምታገኘው ነገር ትኩረቷን ነው። ትኩረት እኛ በጣም የምንፈልገው ያፈቀረን ወንድ እንዳፈቀረን የሚያሳየን ትኩረቱን ሲሰጠን ነው። በእኛ አሁን ትኩረት ሰጠኝ ብለን የምናምነው የነገርነው ነገር የሚያስታውስ ወንድ፣ እሱ ብቻ አይደለም፣ አብሮኝ ቁጭ ብሌ ያወራሁትን ነገር በቁም ነገር የሚወስድ ወንድ ነው ትኩረት እንደሰጣት የምታስበው። እሷ ደግሞ አንተ ስታወራት እያንዳንዱ ካፍህ የሚወጣውን ነገር ታስታውሳለች፣ ታሰምርበታለች። ወደ ተግባር በቁም ነገር ነው የምትቀይረው። ካፍህ የሚመጣው እሷ ላይም ሆነ ምናልባት በዙሪያ ያለው ነገር ላይ የ inspire ሊሆን ይችላል ወይ በጣም የመናደድም ሊሆን ይችላል። እንድትቀይረው የነገርካትን ነገር በደንብ ነው ትኩረት የምትሰጠው። እንደዛ አይነት ነገር ብቻ ሳይሆን የአንተ እንቅስቃሴዎች ላይ ዝም አሁን ጭቅጭቅ ልትሉት ትችላላችሁ። ብዙ ጊዜ ነግሬያችኋለሁ።
ህልም ላይ፣ አላማክ ላይ ከአንተ በላይ ትኩረት ትሰጣለች። ከአንተ በላይ ያንን ነገር ለማጥራት፣ ያንን ነገር ቀድማ እንዴ ምን አገባሽ ሁላ እስክትላት ድረስ ርቃ ልትሄድ ትችላለች። እሷ የምትፈልገው በቃ በጣም እንደሆነም ድራማውን ላይ እንሰራለን አይደለ? Attention ኣችሁ ፍለጋ attention ከሰጠች፣ አንተን አንተን ካለች፣ አንተ ሳትጠይቃት ሊሆን ይችላል ሁላ የምትሰጥ፣ መደወል ሊሆን ይችላል፣ text መላክ። ብዙ ጊዜ ደግሞ በጣም የምትፈልጉት ከኛ እንዲመጣ መጀመሪያ ብዙ ነገር አለ አይደል? ያንን ሁላ ታደርጋለች። ይህ ማለት ሙሉ attention ኗን እንደሰጠች። በነገር ላይ ማንም ቢሆን ግድ አይኖረንም በዙሪያችን ያለው ወንድ፣ ማንም ነው ምላችሁ። ለአንድ ወንድ በ text በደውል ትኩረት አትሰጥም። ስትወድህ ስታፈቅርህ ሙሉ ትኩረቷን ለማን ነው የምትሰጠው? ለአንተ። ያንን እንዳገኘክ እርግጠኛ መሆን አለብህ። ሶስተኛው ሴት ልጅ ስታፈቅር የምትሰጥህ ማረጋገጫ ነው። ማረጋገጫው የእውነት እንደወደደች፣ ልቧ የአንተ ብቻ እንደሆነ፣ ፍላጎቷ አንተ ላይ ብቻ እንደሆነ፣ በዛ ስሜት ደግሞ እርግጠኛ እንድትሆን ነገሮችን አሁን ለምሳሌ ሁለቱ መጀመሪያ ያነሷቸው አለ። ከዚህ በኋላ የምናነሳቸው እነዛ ድርጊቶች በእሷ እርግጠኛ እንድትሆን፣ እንደወደደች እንዲሰማክ ታረጋታለህ። እንዳልኳችሁ ደግሞ መጀመሪያ ላይ ምናልባት ያንተ መንገድ ስላልሆነ፣ አንተ የምታስብበት ወይ ፍቅር እንዲህ ነው መገለጥ ያለበት ብለህ ላታምን ትችላለህ። ጭቅጭቅ ሊመስልህ ይችላል። ድራማ ሊመስልህ ይችላል። ላይገባክ ይችላል። ነገር ግን ራሳችን ጋር ባለው ነገር ራሳችንን በቃ አሳልፌ የሰጠኋችሁ እኮ ነው። በቃ አንድ ሴት በቃ አፈቀረች ማለት እሷ የምትፈልገው በጣም ለምሳሌ ገና ወደድኩሽ አፈቀርኩሽ ብለህ ፍቅርን ይዘህ ስትሄድ ያ ስሜትህ የእውነት እንደሆነ ማረጋገጥ ነው የምትፈልገው። ያንን ማረጋገጥ ደግሞ ስትፈልግ የወደደ ወንድ ምንድን ነው የሚያደርገው የሚለውን ነገር ነው የምትፈልግብህ ማለት ነው። አሁን ለምሳሌ በጣም በዋነኝነት የምንወስደው የምታወራውን ነገር ወደ ተግባር ትቀይራለህ ወይ የሚለውን ነው በጣም ትኩረት ሰጥተን የምናየው። ምክንያቱም በቃል ነው መጀመሪያ አይደለ ማውራት መተዋወቅ ምናምን ነው። የምትነግራት ማንነትህን እንዳየችብህና እንዳላየችብህ ታሳድደዋለች። ገባህ አይደለ? ያንን ነው መልሳ ልትሰጥህ የምትሞክረው የማረጋገጫ። ከዛ ባለፈ ይሄ ሰውዬ ሲመጣ ጥቅም ፈላጊ ነው፣ ሴክስ ነው የሚፈልገው፣ ምናልባት የሆነ status የሚፈልገው ነው የመጣ የሚለው ያን ነው የምታሳድደው። ስለዚህ ከዛ የነጻች እንደሆነ፣ ገንዘብ ካለ ከገንዘብ ራሷን በማራቅ ለምሳሌ ትከላከልሃለች። ገንዘብ ላይ መልከኛ ከሆንክ መልክህን ያን ያህል ግድ አትሰጠውም። በቃ ማንነት ላይ ታተኩራለች። ያ ማለት ልብህ ላይ በቃ የልብህ ንጽህና ላይ፣ አላማችሁ ላይ ምንድን ነው ፍላጎቱ የሚለው ላይ ስትሰራ ታያታለህ። ያንን ማረጋገጫ ከሰጠች ከሴት ልጅ እሷ በጣም አጥብቃ ስትወድህን ስትፈልግ አንድን ወንድ የምትሰጠውን ነገር ወይም የምትጠብቀውን ከሱ የምትጠብቀውን ነገር ለአንተ ትሰጣለች። ያንን ማረጋገጫ ደግሞ የምታገኘው በትልቁ ከማን ነው? ከልብህ ነው፣ ከስሜትህ ነው። ስሜትህን አዋራው። አሁን እኔ ላወራክ እችላለሁ፣ ግን ልብህ ይነግርሃል። ከእሷ እንዳልኳችሁ ሁሌ እንደምላችሁ ከእሷ የሚወረወረው ነገር ነው አይደለ? አንተን ለእሷ የሚሰማህን ስሜት የምታውቀው ግልጽ የምታደርግበት። እሷን አሁን አስበህ ፈገግ ማለት ከቻልክ she's so nice አይደለ? እሷን እያሰብክ ልብህን ሙቀት ከሰማ፣ የመፈቀር ስሜት ከሰማ she's right፣ በቃ ትክክለኛዋ ሴት ናት ማለት ነው። ልብህ ነው ያንን ምላሽ የሚሰጥህ። ስለዚህ የምትሰጥህ ማረጋገጫ ነው። ያንን ማረጋገጫ የምታገኘው ደግሞ ልብህ ከእሷ የሚወረወሩለትን ነገሮች gather አድርጎ በስሜት መልክ ሲነግርህ ነው። አራተኛው ከአንተ ፍቅር የያዛት ሴት የምትሰጥህ ሰላምህን ነው። በነገር ላይ ሰላም ካልተሰማ፣ ሰላምህን ካላገኘህ፣ ሁሌ የምትረበሽ ከሆነ፣ ፍቅረኛ ብለህ ትጠራታለህ፣ አብረሃት ነው ያለኸው፣ ግን ይሄ ነገር የሚረበሽ ከሆነ፣ የደህንነት ስሜት አሁን መጀመሪያ እንዳልኩ የማይሰማክ ከሆነ የሆነ የተንገዳገደ ነገር አለ። ፍቅር ላይ ምንም እንደዚህ አይነት ነገር ሁሌም clear የሆነ ነገር ነው። ሴት ልጅ ውስብስብ ናት፣ ሴት ልጅ እንደዚህ ናት። No፣ ካፈቀረች ምንም ውስብስብ አይደለችም። በጣም እንደ ውሃ የምትፈስ ፍጥረት ናት። ከእነሱ ውስጥ ደግሞ አንዷ ሰላምህን ትሰጣለች። ሁሌ ጸብጸብ የሚባል ነገር አይኖርም እና ቋንቋዋን ከተረዳህ ካወካት በትንሹ ደግሞ ይበልጥ easy ታረግልሃለች ማለት ነው። በጣም አሁን ብዙ ጊዜ እንዳልኳችሁ የእኛ የፍቅር ቋንቋዎች አሁን ማንግባባበት ከእናንተ ጋር አንደኛው ይሄ ነው። ዛሬ የማነሳቸው ከኛ የፍቅር ብለን የምንሰጣችሁ ነገሮች ምናልባት ለእናንተ ምላሹ የሚሆነው የመጨቃጨቅ ምናምን ሊሆን ይችላል። ግን ብትጨቀጭቅም የት ነህ፣ የት ገባ፣ ምን አደረክ፣ ማን ነው፣ ምንድን ነው የሚሉት የሚረብሹህን ነገርን ብታደርግ ከፍቅሯ የመነጨ እንደሆነ care ማድረግን ልታውቀው ይገባል። እኔ የማወራው ሰላም የትኛው መሰለ? ግንኙነታችሁ ላይ ብቻህን እየለፋክ እንደሆነ እንዲሰማክ የሚያደርገው ስሜት ይረብሻል። ገባህ አይደለ? ሁሌ ይቅርታ ብቻ ጠያቂ ከሆንክ ያ ስሜት ይረብሻል።
የሆነ ቀን ትታክ እንደምትሄድ እንደምትተውክ የሚሰማህ ከሆነ ያ ይረብሻል። ያንን ሰላም ማግኘት ካልቻልክ ከአንድ ሴት አፍቅራኛለች፣ ወዳኛለች ብለህ ካመንክ እንዳልኳችሁ ስህተት ነው። ማመን አይጠበቅብህም እችን ሴት። ሁሌም ደህንነት፣ ሁሌም ግልጽ የሆነ ነገር፣ ሁሌም ቢሆን እዛ ግንኙነት ውስጥ ብትለፋም ብትጥርም ጊዜም ብትጠይቃት ሰላምህን እንዳስጠበቀች ትቆያለች። ምክንያቱም ቦታ የምትፈልገው ቦታ አለ አንተ ህይወት ውስጥ። ያንን ቦታ ደግሞ በሰላም ነው መጠበቅ እንደምትችል ጠንቅቃ ነው የምታውቀው። ከአቅም በላይ የሆኑ ነገሮችን በመጠየቅ ነፍስህን አታስጨንቃትም። አልችልም የሚለውን ቃል እንኳን ስትጠቀም ካልቻልክ ተወኛ የሚሉ ቃላትን ስትጠቀም አትሰማትም። የምትወድ ሴት define ስናደርገው ሰላም ብለን የምንጠራው አንድ የፍቅር ግንኙነት ውስጥ ይሄ ነው። በቃ ፍርሃት ከሌለብህ እንደምታጣት፣ በነፃነት እዛ ግንኙነት ውስጥ ወደህ ፈቅደህ የምትወዳት ሴት እንደሆነች እንዲሰማህ ታደርግሃለች። ሰላም ከሰጠችህ ልታምናት ይገባል በፍቅርህ እንደወደቀች። አለበለዚያ ግን ጠርጥር። አምስተኛ፣ ያፈቀረች ሴት የምትሰጠው ልቧን ነው። ልባም ሴት ናት ልቧን የምትሰጠው። በነገራችን ላይ ልብህን ስትሰጥ በሙሉ እምነቷ ነው። ልቧን ተጋና የፈለግከውን እንድታደርግ ፍቃድ ትሰጥሃለች። ነገር ግን መንገድህን የሳትክ ቀን መልሳ ትወስደዋለች። በእርግጥ አንተ define የምታደርግበት የልባምን ሴት እንደ እያንዳንዳችን ቢለያይም እኔ ግን በእርግጠኝነት ምነግርህ በጣም confidence አላት ልቧን የሰጠች ሴት። ምክንያቱም በንጹህ ልቧን ያፈቀረችው አንተ ጋ ናት። ይሄ control ላርግህ፣ ልቀይርክ፣ ድራማ ልስራ፣ በቂ አይደለህም፣ ይሄን አድርግልኝ፣ ስሜቷ ላይ ቁጭ ብላ ወይም ለእሷ ያለህን ስሜት በማወቋ እሱ ላይ ተንጠልጥላ የምትፈልገው ምናምን የምትቀበል አይደለችም። ልብ ተዋቶ የሚኖርበት ህይወት እንደሆነ የምታውቅ ሴት ናት። በነገር ላይ ጥቅመኛም ሴት ብትሆን or ራስ ወዳድ ገንዘብ ምናምን የምትወድ ሴትም ብትሆን ወዲያው ዲዛይን የምትደረገው ፍቅር ሲይዛት ወይም ልቧን ልትሰጥ ስትወስነው አሁን በማወራክ ነገሮች ላይ ነው። አጥብቃ የምትፈልጋቸው አቴንሽንን፣ ፍቅርህን፣ ጊዜን፣ እንክብካቤህን ምናምን የለም እነሱን ነው። የትኛውም መጥፎ ብለህ የምትጠራት gold digger ናት ብለህ የምትጠራት ሴት ያፈቀረች በአንተ ፍቅር የወደቀች ቀን ምንም ነገር አይደንቃትም። እዚህ ዓለም ላይ ትሰጥሃለችም፣ ትተማመንብሃለችም፣ ታምናለች። በነገር ይዛም የመሄድ አቅም አላት። ፍቅርን ታውቀዋለች። ምንም እንደማታመጣ ታውቃለች። ልቧን ይዛ እስክትሄድ አትጠብቅ። ልቧን ከሰጠች እስኪንገዳገድ እስኪስት አትጫናት። በጣም ትፈትናለህ። አሁን ለምሳሌ ኧረ ሴቶችማ ገንዘብ ነው የምትወዱት ልትያት ትችላለህ። ከልቧ እየወደደች ነው እንዴ ብለህ ታስነሳታለህ። ልቧን የሰጠችህ ሴት clear ናት፣ እመነኝ፣ በጣም clear ናት። ያነስ ጭቅጭቅ ልትጨቃጨቅ ትችላለች። ብዙ ነገር ልትጫንህ ትችላለች። በባዶ አይደለም። ስታፈቅርህ የሚመጣ energy ነው። ያንን energy መጠቀም የምትችለው አንተ ነህ። ልቧ ግን አንተ ጋር እንዳለ እንደተሰጠህ የምታውቀው ትኖረዋለህ፣ ታኖርሃለች ፍቅርን በሚገርም ሁኔታ።